ሰላም ውድ ተመልካቾቻችን፣ በሀገር ውስጥ እንዲሁም በመላው ክፍለ ዓለማት የምትገኙ፣ ይህ በንቁ ሚዲያ ተዘጋጅቶ የሚቀርብላችሁ ዜናችን ነው። ከዜናዎቹ ጋር አብሬያችሁ የምቆየው ሶስና ተስፋዬ ነኝ። አብራችሁን ቆዩ። በትናንትናው ዕለት በድጋሚ በግብጽ ኮፕቲክ ኦርቶዶክስ ቤተ ክርስቲያን የቅዱስ አባ ቢሾይ ቤተ ክርስቲያን ላይ የእሳት ቃጠሎ ደረሰ።
በትናንትናው ዕለት በግብጽ ኮፕቲክ ኦርቶዶክስ ቤተ ክርስቲያን የቅዱስ አባ ቢሾይ ቤተ ክርስቲያን ላይ የእሳት ቃጠሎ የደረሰ መሆኑን ንቁ ሚዲያ ያገኘው መረጃ ያመላክታል። በአዲሲቷ ሚኒያ ከተማ በሚገኘው የቅዱስ አባ ቢሾይ ቤተ ክርስቲያን ላይ የእሳት ቃጠሎ የደረሰ መሆኑ የተገለጸ ሲሆን ምንም አይነት የአካል ጉዳትና ሞት አላደረሰም። ወዲያውኑ የጸጥታ ኃይሎች ተገኝተው እሳቱ የበለጠ ከመስፋፋቱ በፊት ለመቆጣጠር ችለዋል። ከአደጋው በኋላ ቤተ ክርስቲያኑ የሚገኝበት የምስራቅ ሚኒያ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፋም፣ የሚኒያ አስተዳደር ሜጀር ጄኔራል ኦሳማ አልቃዲና የግዛቱ አመራሮች አደጋው በደረሰበት ቦታ ተገኝተው ጎብኝተዋል። እሁድ ዕለት በግብጽ በታላቁ ሰማዕት ቅዱስ መርቆሪዎስ አቢ ሰፊየን ቤተ ክርስቲያን በተከሰተ የእሳት አደጋ የ41 ምዕመናን ሕይወት ማለፉ እና በርካቶች ለአካል ጉዳት መዳረጋቸውንም መዘገባችን ይታወሳል።
የብፁዕ ቅዱስ አቡነ ጳውሎስ 10ኛ ዓመት መታሰቢያ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተከናወነ። ሞገሱን ያለው።
አምስተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ፓትርያርክ የብፁዕ ቅዱስ ዶክተር አቡነ ጳውሎስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የዓለም አብያተ ክርስቲያናት ፕሬዝዳንትና የወቅቱ የዓለም ሃይማኖቶች ለሰላም የክብር ፕሬዝዳንት 10ኛ ዓመት መታሰቢያ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተከናውኗል። በመርሃ ግብሩ የጠቅላይ ቤተ ክህነት የሥራ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ የአድባራትና የገዳማት አስተዳዳሪዎች እንዲሁም በርካታ ኦርቶዶክሳዊ ሕዝበ ክርስቲያን ተገኝተዋል። ቅዱስነታቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ለ20 ዓመታት በፓትርያርክነት የመሩ ሲሆን ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው ነሐሴ 10 ቀን 2004 ዓመተ ምህረት በዚህ ዓለም ድካም ማረፋቸው ይታወሳል።
በህንድ ማላንካራ ኦርቶዶክስ ቤተ ክርስቲያን የፓምፓ ጎዳና ምዕራብ ካንዳድ ሀገረ ስብከት መደበኛ የጸሎት ጉባኤውን ቅዱስ ፓትርያርኩ በተገኙበት አካሄደ። ተጨማሪ አለን። በህንድ ማላንካራ ኦርቶዶክስ ቤተ ክርስቲያን የፓምፓ ጎዳና ምዕራብ ካንዳድ ሀገረ ስብከት መደበኛ ዓመታዊ ጉባኤውን ቅዱስ ፓትርያርኩ በተገኙበት አካሂዷል። የጉባኤው ምክትል ፕሬዚዳንት በዶክተር አባ ቶማስ ቻኪሪ መሪነት ስብሰባው በብፁዕ ቅዱስ ዶክተር አቡነ ባስልዮስ ማርቶማ ማቴዎስ ሳልሳዊ በጸሎት ተከፍቷል። ቅዱስነታቸው የጸሎት ስብሰባዎችን አስፈላጊነት በመግለጽ በሁሉም አብያተ ክርስቲያናት የጸሎት ስብሰባዎች እንዲደረጉ ጠይቀዋል። በተጨማሪም በጸሎት ስብሰባው ላይ የሀገረ ስብከቱ ጸሐፊ ሲኤስ ባቡ አናኩሬና የፓምፓጉዳ ሀገረ ስብከት ጸሐፊ ጆርጅ ማሊኩዲ ተገኝተዋል። የጸሎት ስብሰባው የተካሄደው 300 የሚደርሱ የሀገረ ስብከቱ አብያተ ክርስቲያናት ተወካዮች ተሳታፊዎች በተገኙበት ነው። በቦሌ ሰሚት መካነ ሰላም መድኃኔ ዓለም ቤተ ክርስቲያን የጾመ ፍልሰታ መንፈሳዊ አገልግሎቱና ልማታዊ ስራው በተጠናከረ መልኩ እየተከናወነ ይገኛል።
ከሰባቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአዋጅ አጽዋማት መካከል አንዱ የሆነውና ለሁለት ሱባኤ የሚጾመው ጾመ ፍልሰታ ለማርያም በአዲስ አበባ ሀገረ ስብከት በቦሌ ክፍለ ከተማ ቤተ ክህነት በቦሌ ሰሚት መካነ ሰላም መድኃኔ ዓለም ቤተ ክርስቲያን በተጠናከረ መልኩ እየተከናወነ ይገኛል። በሁሉም አብያተ ክርስቲያናት እንደሚከናወነው መንፈሳዊ አገልግሎቱ የሌሊት ሰዓታትና ስብሐተ ነግን ጨምሮ ውዳሴ ማርያምና ቅዳሴ ማርያም ይተረጎማል። ስርዓተ አምልኮው ዋና ማስፈጸሚያ የሆነው ቅዳሴና ቅዱስ ወንጌሉም በተያዘለት ጊዜ እየተፈጸመ መሆኑን በቦታው በመገኘት ተመልክተናል። የሱባኤው ወቅት ክረምት ከመሆኑም በላይ አገልግሎት በመስጠት የሚገኘው መቃኞ ቤተ ክርስቲያን ጠባብ ስለሆነ በርካታ ምዕመናን ማስተናገድ የሚችል መጠለያ ተዘጋጅቶ በአገልግሎት ላይ እንደሚገኝም ለመዘገብ ተችሏል። በደብሩ ሰበካ ጉባኤ ጽሕፈት ቤትና የስብከተ ወንጌል ክፍል የጋራ ትብብር ሳምንታዊና ወርሃዊ የስብከተ ወንጌል መርሃ ግብሮችን ሳይጨምር ከ2009 ዓ.ም ጀምሮ ለተከታታይ 5 ዓመታት የዘለቀ የመጽሐፍ ቅዱስ ጥናት በምሽቱ መርሃ ግብር በአውደ ምሕረት ላይ እየተሰጠ መሆኑን ከደብሩ ስብከተ ወንጌል ክፍል ያገኘነው መረጃ ያመላክታል። ባለፉት 4 ዓመታት የማቴዎስና የዮሐንስ ወንጌል፣ ሚስጥረ ሥላሴና የሮሜ መልእክት ተጠንቶ ለዚህ ዓመት የተመረጠው የዕብራውያን መልእክት በተጋባዥ መምህራን በመጠናት ላይ እንደሚገኝ የደብሩ ስብከተ ወንጌል ኃላፊ መጋቢ ሐዲስ ሰናይ ስንሻው አብራርተዋል።
በቀጣይ ጊዜም ከደብሩ ሰበካ ጉባኤና አስተዳደር ጽሕፈት ቤት ጋር በመነጋገር በደብሩ የተጀመሩ መንፈሳዊ መርሃ ግብሮችን ከማጠናከር በተጨማሪ የካህናት አባቶችንና የንስሐ ልጆቻቸውን ግንኙነት የሚያጠናክር ምክረ አበው ከደብሩ ሰንበት ትምህርት ቤት ጋር በመሆን ልዩ ልዩ የታዳጊዎች ትምህርት፣ ተከታታይነት ያለው የካህናት ስልጠና መሰል ስራዎችን ለማከናወን ክፍሉ እቅድ መያዙንም ይፋ አድርጓል። ተተኪ ደቀ መዛሙርትን ከማዘጋጀት አንጻርም በደብሩ ያሉ የአብነት መምህራን በማገልገል ላይ የሚገኙ ዲያቆናትና ካህናትን እንዲሁም የአካባቢውን ወጣቶች በማስተማር ላይ እንደሚገኙም ሰምተናል። በተያያዘ ዜናም በ3000 ካሬ ስፋት ላይ ተጀምሮ በከፍተኛ ርብርብ በመሰራት ላይ የሚገኘውና 58 ሜትር ርዝመትና 12 ወለል ከፍታ ያለው ባለልዩ ዲዛይን ህንፃ ቤተ ክርስቲያን አንደኛና ሁለተኛ mass foundation ተጠናቆ ሶስተኛውን በከፊል ስራ ላይ የሚገኝ መሆኑን ተዘዋውረንም ተመልክተናል። የ mass foundation ኑ መጠናቀቅ ተከትሎ slab ሲሞላ የፌሮ ብረት ማሰርና የመብራት conduit ዝርጋታው በመከናወን ላይ ሲሆን በአንድ የሲሚንቶ ፋብሪካ ከፍተኛ ትብብር በፋብሪካ ዋጋ 1200 ኩንታል በመፈቀዱ በሱባኤው ፍጻሜ በኋላ ባለው ሳምንት የመሙላት ስራው እንደሚከናወንም ከደብሩ የስራ ኃላፊዎች በጎ ዜና ተደምጧል። የመስክ ጉብኝቱን የመሩት የደብሩ አስተዳዳሪ መልአከ ብስራት አብርሃም ከበደ ቅድስት ቤተ ክርስቲያናችን የምትታወቅባቸውን ልዩ ልዩ መንፈሳዊ አገልግሎቶች በየጊዜው ከሚሰጠው የቅዱስ ወንጌል ትምህርት ጋር በማጣመር ስርዓቱ በሚፈቅደው መልኩ ከማገልገልና ማስገልገላችን ባሻገር ለአገልግሎቱ መቃናት የሚጠቅሙ ልዩ ልዩ የልማት ስራዎች በመስራት ላይ እንገኛለን ብለዋል። አክለውም በደብሩ እየታነጸ ካለው ግዙፍ ህንፃ ቤተ ክርስቲያን ጎን ለጎን አቶ ይሄይስ ለገሰ በተባሉ በአንድ በጎ አድራጊ ኦርቶዶክሳዊ ስም በቤተሰቦቻቸው የሚሰራ የአብነት ትምህርት ቤት የመሰረት ድንጋይ ተቀምጦ የግንባታ ስራቸውን ለመጀመር በሂደት ላይ እንገኛለን ሲሉ ገልጸው በዚህ ሁሉ ዘርፈ ብዙ የልማት እንቅስቃሴ የታሪክ አሻራችሁን ያስቀመጣችሁ ወገኖቻችን ምስጋና ይድረሳችሁ ሲሉ አመስግነዋል። በየትኛውም ሁኔታና ጊዜ የሚገነቡ ግንባታዎች በዘፈቀደ እንዳይሆኑና ቅጥረ ቤተ ክርስቲያናችንም ውበቱን እንዳያጣ የቅድስት ቤተ ክርስቲያናችን ልጆች በሙሉ ባለሙያዎች የግቢውን ሙሉ ቅጥረ ግቢ site plan ስራው ተጠናቋል በማለት የ site plan ኑ መሰረት ከሚሰጠው ጥቅም ጋር ያብራሩት ደግሞ የደብሩ ዋና ጸሐፊ ሊቀ ትጉሃን አበጀ ናቸው። በግንባታው ላይ የሚገኘው ግዙፍ ህንፃ ቤተ ክርስቲያን በተያዘለት ጊዜ ለማጠናቀቅ የብረትና የሲሚንቶ እንዲሁም መሰል የግንባታ እቃዎች ዋጋ ከጊዜ ወደ ጊዜ የማይቀመስ በመሆኑ የእናንተን እርዳታ ድጋፍ እንፈልጋለን። በአይነትም ይሁን በጥሬ ገንዘብ በደብሩ ስም በተከፈተው አካውንት የቻላችሁትን በማስገባት አግዙን ሲሉ የደብሩ ህንፃ አሰሪ ኮሚቴ አቅርበዋል።
የአዲስ አበባ የሃይማኖት ተቋማት ጉባኤ ከአዲስ አበባ ከተማ ምክር ቤት ጋር በጋራ የችግኝ ተከላ መርሃ ግብር አከናወነ። ሞገሱን ያለው
ሁለቱ ተቋማት በጋራ በመሆን በየካ ክፍለ ከተማ በሚገኘው ሚሊኒየም ፓርክ ውስጥ በትናንትናው ዕለት የአረንጓዴ አሻራቸውን አሳርፈዋል። በችግኝ ተከላ መርሃ ግብሩ ላይ ንግግር ያደረጉት የአዲስ አበባ ከተማ ምክር ቤት አፈ ጉባኤ ክብርት ወይዘሮ ቡዜና አልከድር ባለፉት 4 ዓመታት የተከናወነው የችግኝ ተከላ መርሃ ግብር ስኬት የተመዘገበበትም ነው ሲሉ ተናግረዋል። አፈ ጉባኤዋ አክለው ምክር ቤቱና የሃይማኖት ተቋማት በጋራ ችግኝ ሲተክሉ ለትውልድ የሚሻገር ታላቅ ስጦታ ለማበርከት ነው። ምክንያቱም አረንጓዴ አሻራ ዛሬን ከነገ ጋር በድልድይ የሚያገናኝ መልካም ተግባር ነው ሲሉም ተናግረዋል። በችግኝ ተከላው መርሃ ግብር የተሳተፉት የየካና ለሚኩራ ክፍለ ከተማ ቤተ ክህነት ስራ አስኪያጅ መልአከ ምሕረት ዘካርያስ ሐዲስን ጨምሮ የሃይማኖት ተቋማት መሪዎች በበኩላቸው የሰው ልጅ ያለ እጽዋት መኖር ስለማይችል ለትውልድ የሚበቃ አሻራ በማሳረፍ የተተከሉትንም በመንከባከብ ማጽደቅ ይገባል ብለዋል። በዘንድሮ ዓመት በሀገር አቀፍ ደረጃ 6 ቢሊዮን ችግኝ ይተከላል ተብሎ እቅድ የተቀመጠ ሲሆን በአዲስ አበባ የሃይማኖት ተቋማት ጉባኤ ደረጃ 500 ሺህ ችግኞችን ለመትከል ታቅዶ እየተሰራ ይገኛል ሲል የአዲስ አበባ ሃይማኖት ተቋማት ጉባኤ በፌስቡክ ገጹ አሳውቋል።
ነሐሴ 11 2014 ዓ.ም በንቁ ሚዲያ ተዘጋጅቶ የቀረበላችሁ ዜና ይህን ይመስል ነበር። ከዜናዎቹ ጋር አብሬያቸው የቆየሁት ሶስና ተስፋዬ ከመላው የቴክኒክ ክፍል ባለሙያዎች ጋር ነበር። በቸር ቆዩ።